ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ሰላም ባይኖርም ሰላምታ አይቀርም ብዬ ነው። በመቀጠል ወደ ጉዳይ እገባለሁ ማለት ነው። በአሁኑ ሰዓት እንደምታዩት በብዙ መከራ ውስጥ በብዙ ስቃይ ውስጥ ያለች ሀገር አንዲት ኢትዮጵያ የምትባል ሀገር እውነት ለመናገር በመከራ በስቃይ ውስጥ ነው ያለችው። ግን ያም ሆኖ በጣም አስቸጋሪ ነው። እዚህ ጋር ለመፍረድ በጣም ይከብዳል፣ ከባድ ነው እውነት ለመናገር እህት ወንድሞቼ። ይህ እስከሆነ ድረስ እኔ እንደ ራሴ በራሴ አስተያየት ማለት ነው እስኪ አሁን ላይ ወሎ ላይ በተለይ ሰሜን ወሎ እየተጨፈጨፉ ያሉ ህጻናት፣ አዛውንት እንዲሁም ሀብት ንብረት ልበላችሁ ሁሉም እያለቀ ያለው አማራ ክልል ውስጥ ሆኖ አለ። የኢትዮጵያ ጠቅላይ ሚኒስትር አላችሁም። የኦነግ ሸኔ ጠቅላይ ሚኒስተር፣ የኦነግ ሸኔ ጠቅላይ ሚኒስተር ጀግናችንን ዘመነ ካሴ እኔ ከ3 ቀን በፊት ቪዲዮ ሰርቼ ነበረ ዩቱብ ላይ ማለት ነው። ትኩረት ለዘመነ ብዬ ማለት ነው። ትኩረት ወደ ዘመነ። እንግዲህ ቪዲዮውን ገብታችሁ ማየት ትችላላችሁ። ሰርቼ ነበረ ከ3 ቀን በፊት፣ ግን ማንም ሰው ያየው ሰው የለም። እውነት ለመናገር ከሆነ በላይ ነው። አሁን አገር ይያዝ እያልን ያለ ነው ከሆነ በላይ ነው። ታይሆን መጀመሪያ እኔ ቪዲዮውን ሰርቻለሁ። አብይ አህመድ ዘመነን መያዝ አለብኝ ብሎ እየፎከረ እንደሆነ ቪዲዮ ሰርቻለሁ። እስኪ ወደኋላ ተመልሳችሁ ማየት ትችላላችሁ ቪዲዮ ማለት ነው። አሁን ግን የአማራ ልጅ ነቅተህ ጀግናህን ነቅተህ ተታገተበት እንዲለቀቅ ማድረግ አለብህ። እስር ቤት አይደለም፣ ወንጀለኛ አይደለም፣ ወንጀል የለበትም። ታግቷል በወንበዴዎች፣ በአብይ አህመድ ግልገሎች ነው የታገተው። ገባችሁ? ይህ ስለሆነ አሁንም ቢሆን ትኩረት ለዘመነ ካሴ። ፍትህ አለለም፣ ፍትህ የሚሰጠው መንግስት የለንም። የአማራ ክልል የተቀመጣችሁ ብአዴኖች እውነት ለመናገር እናንተ አማራን እንወክላለን ብላችሁ ከሆነ የተቀመጣችሁት ሞታችኋል። ብትሞቱ ይሻላችኋል። በቁማችሁ እንደሞታችሁ እወቁት። ዛሬ ዘመነ ካሴ መያዙን አትዩ። ዘመነ ካሴ ምንም ወንጀል የለበትም። ወንጀል እንደ ወንጀል የተቆጠረው ምኑ ነው? አማራን ከተኛበት እየቀሰቀሰ ነው፣ እያሰለጠነ ነው ያለው። አማራ ተነስ፣ ታጠቅ፣ ትጥቅህ ብቻ ነው ፍትህ የሚሰጥህ ብሎ እየዘመረ ኢትዮጵያዊ ነኝ ብሎ ሲዘምር አይደለህም አማራ ነህ ስለተባለ ተነሱ አማራ ሆኑ አማራ ነን ብሎ የተደራጀ ጀግና ወጣት ነው። ለድርድር ነው ትላላችሁ። ለድርድር ነው እየተባለ ነው። የተረጋገጠ ነገር ባይኖረው በዛ ነው እየተመካኘ ያለው እየተባለ ያለው ማለት ነው። እኔ እርግጠኛ አይደለሁም። ይህን ድርድር ለድርድር ቢሆን ኖሮ ጀግኖቹን ፋኖዎቹን ይዞ ነበር የሚደራደረው። ለድርድርም ከሆነ ማለት ነው። ያልገባኝ ነገር ለድርድር ነው ከተባለ አማራ ምን ትሰራለህ? አትጠይቅም እንዴ? ጥያቄ አታነሳም እንዴ? ድርድሩ ከማን ጋር ነው? የፈሰሰው የአማራ ደም ነው። የከሰረው የጠፋው የአማራ ንብረት ነው። በድርድር አማኝተው ጀግናህን ሲበሉህ ጀግናህን ሲቀሙህ ዝም ብለህ ተመልከት። ነገ አንተን ደግሞ ይበሉሃል። አይበቃም? መሞኘቱ አይበቃም? በሰኔ 15ቱ ጀግናውን መናገር ራሱ እስከሚያቅተኝ ድረስ ነው። እኔ በጣም ይከብዳል፣ ግን መናገር ስላለብኝ ነው እንጂ አሁን የምናገርበት ሰዓቱ አይደለም። ገባችሁ? እርስ በርሳችን መባላታችንን ትተን የመጣብንን የተደቀነብን መከራ አንድ ላይ እጅ ለእጅ ተያይዘን፣ ጣት ገማ ተብሎ ተቆርጦ አይጣልም። አማራ ሆንክ አማራ ነህ፣ ማንም አይተውህም። ሞኝ እንዳኮን ያ እስከሆነ ድረስ ሁላችንም ሆ ብለን መነሳት አለብን። በቃ አንድና አንድ የሚያወጣን ክንዳችን ብቻ ነው ታልን መውጣት አለብን፣ መነሳት አለብን። በቃ ለምንድን ነው የማንወጣው? ለምንድን ነው የማንነሳው? እንዴ ተው እንጂ ማንም አይለቅህም። አትሞኝ፣ ሞኝ እንዳትሆን። እውነት ለመናገር ማንም ሰው አይለቅህም። አማራ ከሆንክ ትጠፋለህ፣ በየተራ ሊሆን እንጂ። አሁን ግን ክንድህን የምታሳይበት ሰዓት አሁን ነው። እውነት ልንገራችሁ፣ ዛሬ ዘመነ ካሴ ቢያዝ ነገ የእናንተ ተራ ነው። እውነት እላችኋለሁ። ሁላችሁም ለነጻነት የምትታገሉ አንድ ባንድ ይመጣባችኋል። ስለዚህ ሁላችሁም ተባብራችሁ አንደኛው ወደ አንደኛው ጣትህን መቀሰርክን ትተህ አንድ ሆነን እንደ አማራ እንደ ትግል ተነጋግረን እዳር ብንወጣ ነው የሚሻለው። ይሻላል ብዬ ማስበውን ይሄንን ነው እንግዲህ እንደ እኔ ማለት ነው፣ እንደ ራሴ። ይህ እስከሆነ ድረስ አንድ ባንድ ተራን የሚጠብቁልን። አትሞኙ፣ አትታለሉ። አብይ አህመድ የሚባል አረመኔ መገንባት የሚፈልገው ኦሮሙማ የምትባል ሀገር እንጂ ኢትዮጵያ የምትባል ሀገር አይፈልግም። ሳንጠፋ በፊት ለምንድን ነው እርምጃ የማንወስደው? ለምን? ለምንድን ነው እነሱ አዝነን፣ እነሱ እየገደሉን፣ እነሱ እያረዱን፣ እነሱ ጥሬ ስጋችን እየበሉ፣ እነሱ የፈለጉትን እያደረጉ፣ ልጆቻችን እያስለቀሱ፣ እነሱ እኮ እንደፈለጉ እኮ ተንደላቀው በነፃነት እኮ ነው የሚኖሩት። አታውቁም? ይሄን በአሁኑ ሰዓት አማራ ነው ጫማው ኮሽ ሲል እየደነገጠም እየተሳቀቀም እያለቀሰም ያለችው ያለው የአማራ እናት፣ የአማራ ሽማግሌ አባቶች ናቸው። ሽማግሌ መሄድ አያቶቻችን ማለት ነው። እንግዲህ ሰው መቼም ሞት በልመና አይመጣም፣ በጊዜው ሲሆን ነው። እነኛ አሁን ጡረታ ላይ የሚኖሩ አዛውንቶች አሁን እነሱ እየተንከራተቱ እየተገደሉ ነው። እነሱ መገደል የለባቸውም። ለምን? አማራ ስለሆኑ። አማራ፣ አዎ አማራ ነኝ። አዎ እኔም ዘመነ ካሴ ነኝ። በቃ እኔም ዘመነ ካሴ ነኝ። መታገት ካለብኝ እኔም መታገት አለብኝ። ለምን? ለምንድን ነው? ፍትህ ወይም አሸናፊነት የሚገኘው ሰውን በማገት አይደለም፣ በእስክሪብቶና በጦርነት ብቻና ብቻ ነው። በቃ ይሄ ሰው በማገት አሸናፊነት የለም። በቃ ይህ ነው። እንደ አማራ ታግለህ የፈለግከውን አድርገህ ቢሆን የያዛችሁት እውነት ምንም አይነት ትኩረት ለዘመነ የሚል፣ ዘመነ ታግቷል የሚል ቪዲዮ አልሰራም ነበረ። እውነት ለመናገር ቀድሜም ከ3 ቀን በፊት ቪዲዮ የሰራሁት ዘመነ ሊያዝ ነው፣ ትኩረት ለዘመነ ብዬ ቪዲዮ የሰራሁት ይህን ስለማቅ ነው። አውቃለሁ እኔ፣ ገባችሁ? ዘመነን በድርድር ሰበብ እንደሚይዙት ስለማቅ አውቃለሁ። በቃ ምክንያቱም ዘመነ ጀግና አለ የሚባል የአማራ ቀንደኛ ዋና የአማራ አስተባባሪ እንደሆነ ስለምታውቁ፣ ሚስጥራችሁን ስለሚያውቅባችሁ፣ ሚስጥራችሁን ስለሚያውቅ፣ ውስጣችሁን ስለሚያውቅባችሁ እናንተ ብአዴኖች ለምን እንደ ተማረ ሰው ቁጭ ብላችሁ አትነጋገሩትም? ጀግንነት ይሄ ነበረ። ሰው በማገት አይደለም በፍጹም።